ዲኤንኤ ተመርምሮ ጎበዝ ከሆነ፣ እውነት ባለ ሙሉ ልብ ከሆነ ይህንን ያድርግ። ጥያቄ ቀርቦለታል። ዲኤንኤን አስመርምር ሲባል አላስመረምርም ነው ያለው። በጭራሽ። ማንም ሰው ሲጠይቀው ያንን ሰው እንደ ጠላት አድርጎ ነው የሚያየው፣ እንደ ጠላት። እና እሱ ጋር ለመቅረብ እንኳን የፈሩ ሰዎች አሉ።
ስሜ አብረሲል ደበበ እስጢፋኖስ ይባላል። የእናቴ ስም ዘማሪት ዮርዳኖስ ደረጀ ትባላለች። ተወልጄ ያደግኩት አዲስ አበባ ሲሆን እድሜ 15 ነው። እናም የሰባተኛ ክፍል ተማሪ ነኝ። ዛሬ አንድ መልእክት ይዤ መጥቻለሁ። መልእክቱ ለቀሲስ ደበበ እስጢፋኖስ ይድረስ። መልእክቴም የሚሆነው እኔም እንደ ጓደኞቼ አባቴን ማወቅ ስለምፈልግ መልእክቱ እንደደረሰ የአባትነትህን መልስ እንድትመልስልኝ ስል በልዑል እግዚአብሔር ስም እጠይቃለሁ።
ድርጊቱን አልፈጸምኩም፣ ይሄ የደረሰብኝ ውንጀላም በኦሮሞነቴ ምክንያት ነው፣ የዲኤንኤ ምርመራም አልሰጥም። ይህ ለ15 ዓመታት ሲጠበቅ የነበረው የተከሳሹ የመላከ ጽዮን ቀሲስ ደበበ እስጢፋኖስ ምላሽ ነው።
ሰላም ሰላም፣ የፍቅር እጆች ወይ Hands of Love፣ እንዴት ናችሁ? ደህና ናችሁ ወይ? እስካሁን ድረስ በፍትህ ለሁሉ ነበረ በአማርኛ ስናስተላልፍ እና ወደ Hands of Love እንልክ ነበርንና ስለዚህ Hands of Love በወጣቶች ላይ የሚሰራ ነው። ወጣቶችን ያደራጃል፣ እናቶችን ደግሞ ያያል። የደከሙ እናቶች፣ በጣም የደከሙ በየቤታቸው እየዞረ አንዳንድ ነገር እያደረገ እነሱን የሚበሉ የሚጠጡ አንዳንድ ነገር take care የሚያደርግ ነው የፍቅር እጆች ወይ Hands of Love። ፍትህ ለሁሉ ደግሞ እሱ ደግሞ ፍትህ ላጡ ለተደፈሩ እህቶቻችን፣ ንብረታቸው የተወሰደባቸው፣ ያለ አግባብ ያለ ንብረት ፍቺ ተደርጎ የሚባረሩ እነሱ ላይ ነው የሚሰራ ፍትህ ለሁሉ ማለት ነው። ስለዚህ እንድታቁን Hands of Love ሁልጊዜ የሚሰራ በወጣቶች ላይ ነው። በወጣቶች ላይ እና በእናቶች ላይ ቤታቸውን ማሳደስ፣ ቤት ውስጥ በቃ አቅመ ደካማ ሆኖ የሚረዳቸው ከሌለ ቤት ውስጥ ገብቶ ገላ አጥቦ ምግብ አዘጋጅቶ እንደሱ እንደሱ ነው የሚሰራ በአጭሩ ማለት ነው። እና ብዙ ሰርተናል። ወደ 12 ዓመት ሰርተናል። YouTube ላይ አልወጣንም እንጂ። ይሄን ካልኩ ይበቃኛል መሰለኝ። ዛሬ ዋናው ያስመጣኝ ምንድን ነው? ስለ አንዳንድ መንፈሳዊ ነገር፣ እሱ ምንድን ነው? Please እንድታደርሱልኝ፣ share በጣም በጣም important ነው። ዛሬ የምናገረው ምንድን ነው? ይሄ ወንድማችን ደፈረ ደፈረ፣ በቃ አሁን ወሬው እሱ ነው። እና ከሆነ ሰው ጋር አብረን ሆነን ተነጋገርን። ምክንያቱ አሁን ይሄ ወንድማችን በጭንቀት ውስጥ ነው የሚሆን። ሰው አውቆ አይደለም የሚያጠፋ። ይሄንን በደንብ ልታስምሩልኝ እፈልጋለሁ። አውቆ አይደለም። የሆነ ነገር አለው፣ የሆነ መንፈስ አለው፣ የሆነ ኃይል አለ። እሱን push የሚያደርገው፣ እሱን ደፋፍተው ወደ አንድ ቦታ የሚወስደው ህይወቱን ለማበላሸት። ይሄም ክፉ መንፈስ ይባላል፣ ጠንቋዮች ይባላል። ጠንቋይ ሁል ጊዜ ድግምት ለሰው ልጅ ህይወቱን ለማበላሸት፣ በዝሙት ላይ እንዲወድቅ፣ በሌብነት ላይ እንዲወድቅ፣ በመጠጥ ላይ እንዲወድቅ ድግምት ሁል ጊዜ የሰውን ህይወት የሚያበላሽ ድግምት ነው። ድግምት ማለት እንደምታውቁ ለምሳሌ አንዱን አሳብድልኝ ወይ ደግሞ አሳብዳልኝ ለሴትም ለወንድም ሲባል ደጋግሞ ያ ስሙ ላይ አሳብዳ አምጣ፣ አሳብዳ አምጣ፣ አሳብዳ አምጣ የሚል ደጋግሞ ሲናገር ያ ድግምት ይባላል። ደጋግሞ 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 ክፉ ነገር በሱ ላይ ቃል ሲወጣ ማለት ነው። ደጋግሞ። እኔ ከእናንተ በላይ አውቄያለሁ። እናንተ በጣም መንፈሳዊ ናችሁ፣ ታውቃላችሁ። ከሁሉ የኦርቶዶክስ ቤተክርስቲያን ውስጥ በደንብ ይታወቃል ይሄ ነገር፣ በደንብ አልቅቃችሁ ታውቃላችሁ። ስለ መንፈሳዊ ነገር ማለት ነው። ስለ ክፉ መንፈስ ሳይሆን ስለ ጥሩ መንፈስ እንዲታወቅልኝ። ክፉ መንፈስ አላልኩም እኔ። ክፉ መንፈስም በደንብ ታውቃላችሁ። ምክንያቱም ክፉ መንፈስ የሚያውቅ ንጹህ መንፈስ ያለው ነው። ንጹህ መንፈስ ያለው መንፈሱ እራሱ ይናገራል። ይሄ ክፉ መንፈስ ነው፣ ይሄ ጥሩ መንፈስ ነው የሚል። አሁን እኔና የሆነ ወንድም ያለና በጣም በዚህ ተራቆ የሚናገር እሱን ጠየቅኩት፣ ስለ ወንድማችን ስለ ቄስ ደበበ ማለት ነው። በቃ እሱ ብቻ አይደለም። አሁን የእሱ ስለተጋነነ፣ የእሱ ስለወጣ፣ ግማሾቹ ታንጨበጭባላችሁ፣ ግማሾቹ ትሳደባላችሁ፣ ግማሾቹ በቃ እንኳን እሰይ ተዋረደ፣ እንኳን እንኳን። አትፍረድ ይፈረድብሃል ይላል መጽሐፍ ቅዱስ። አዎ፣ በመጽሐፍ ቅዱስ ላይ ያችን ሴት ጎትቶ ዝሙት አድርጋለችና አንተ ምን ትላለህ ብሎ ለኢየሱስ ሲያመጡት፣ ለኢየሱስ ክርስቶስ ሲያመጡት ምን አለ? ከእናንተ ኃጢአት የሰራ ካለ ንጹሕ ከሆነ ድንጋይ ወርውሮ ይግደላት አለ። ከእናንተ ኃጢአት ያላደረገ። አያችሁ፣ ሁሉም ኃጢአተኞች ነበሩ። ሁሉም ጥሏት ነው የሄደው ልጅቷን፣ ሴትዮዋን ወይ ማለት ነው። እና ምክንያቱም እሷ ራሷ ዝሙት ያደረገች ከነሱ ጋር ነው። ከማን ጋር ነው ታዲያ ያደረገች? እንዴት አወቁ ዝሙት ማድረጓን? ስለሚያውቁ ነው፣ ስላደረጉ ነው። ወይም ቢብላ ትሆናለች፣ ወይ ንስሐ ገባለሁ ስትባል፣ ያው እንግዲህ በክፋት አይደለም። ሁል ጊዜ አንድ ነገር በጠላት የሚነሳብን በዚህ ይሆናል። ሴትዮዋን ጎትቶ ያመጧት። እግዚአብሔር ቅኑ ፈራጅ ግን ኃጢአት የሰራ ሁሉ ስለነበሩ በዛ ቦታ ምንም ሊያደርጉ አልቻሉም። ሄዱ። ኢየሱስ ክርስቶስም ማራት፣ ደግመሽ ኃጢአት አትስሪ አላት ማለት ነው። በቃ ሄደች፣ እግዚአብሔር ተከተለች። ይሄ ነው ባጭ። አሁን ይሄ ወንድም በቃ ኃጢአት ሰርቷል ተብሎ በቃ ብዙ ነገር ነው። እርግጥ መጥፎ ነገር ነው የሰራ፣ ግን ምንጩ ከየት መጣ ነው። ይሄ ወንድማችን ይሄን ሲያደርግ ምንጩ ከየት መጣ ነው። ታውቃላችሁ፣ ክፉ መንፈስ ድግምት ሁል ጊዜ ሰውን ወደ ዝሙት ይጥላል፣ ወደ ስክራን ይጥላል፣ ወደ እብዳን ይጥላል። በተለያየ ቦታ ነው እንግዲህ ሰውን ሊያበላሽ ይችላል። ምናልባት ይሄ ሰው ጥሩ ሰው ሊሆን ይችላል። እድገቱ፣ በቤተሰቡ አስተዳድጉ፣ በቅናት የተነሳ ምን ያደርጉታል? ድግምት ያደርጉበታል። ለምን? በድፍረት ሂዶ ሴቶችን እንዲደፍር። ጤናማ ሰው እንደሱ አያደርግም። ታውቃላችሁ፣ አንድ መንፈስ ውስጡ ያለ ፓወር ስላለው ይደፋፋውና ወደ ዝሙት እንዲወድቅ ያደርገዋል፣ ህይወቱ እንዲበላሽ። ይሄን በደንብ ማወቅ አለብን። በደንብ ማወቅ አለብን። ምክንያቱም ሰው ዝም ብሎ አይደለም ወደ ዝሙት የሚገባ። አሁን በአሁኑ ዘመን በጣም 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 ይሄ ምሬጌታ የሚባል በየቴሌግራም በየፌስቡክ የሚለቅ፣ እኔ ግርማ ሞገስ አድርግላችኋለሁ፣ ወደ ውጭ ልካችኋለሁ፣ ይሄን አድርግላችኋለሁ፣ ገንዘብ እንድታገኙ፣ ትዳር እንድታደርጉ ምናምን ምናምን እያለ አሁንማ በስነ ስርዓት በቴሌግራም እየለቀቀ በፌስቡክ በሁሉ ቦታ እየለቀቀ ነው። ጠንቋይ ማለት ነው። ስለዚህ ይሄ ጥንቁልና በስነ ስርዓት ስራዬ ብሎ ስለሚሰራ ቤተ ክርስቲያንም አይቃወምም። ያ ምሬጌታ መቀጣት አለበት። ምክንያቱም ከእግዚአብሔር ውጭ ነው፣ ሰው ላይ ነው የሚሰራ፣ ሰውን ነው የሚያሳብድ። ሰው ደግሞ በመንፈሳዊ ነገር ጠንካራ ካልሆነ በዚህ ላይ ተጋላጭ ነው የሚሆነው። አዎ፣ በጣም በጣም። እና ስለዚህ ምንድነው ይሄ ምንጭ ከየት መጣ? እለቅላቸዋለሁ። አንዳንድ የሚናገር የኦርቶዶክስ ነው እንግዲህ በደንብ ትሰማላችሁ እናንተ እንዴት አድርጎ በረቂቅ ሰው ላይ እንደሚሰራ መንፈስ። ይሄንን ማሰብ አለብን። ይሄ ወንድማችን ከየት በምን ለምን ይሄ ላይ ወደቀ? ለምንድን ነው የደፈረ ደጋግሞ? ሰው እኮ አንድ ጊዜ ሊደፍር ይችላል፣ አንድ ጊዜ ሊሳሳት ይችላል። ደጋግሞ ነው እኮ። ሌላም ያልወጣ ዩቱብ ላይ አለ። ስለዚህ ይሄ ሁሉ የሆነው ድግምት ሲደረግባቸው እነዚህ ሰዎች ከሁሉ መልካም የቤተ ክርስቲያን ሰዎች፣ ቤተ ክርስቲያንን የሚመሩ፣ ጥሩ ፋሚሊ ያላቸው እነሱን ለማጥፋት ሆነ ብለው ድግምት ይደረግባቸዋል። ይህም ማወቅ አለብን፣ በደንብ ማወቅ አለብን። ሴቷን ብትሆን እድሏ እንዲበላሽ፣ ትዳር እንዳታደርግ፣ የቤተ ክርስቲያን ጎበዝ ከሆነች፣ ቤተ ክርስቲያን አገልጋይ ሆነች፣ ቅድስናዋን የምትጠብቅ ከሆነ ሆነ ብሎ ድግምት ይደረግበታል። ለምን? እድሏ እንዲበላሽ፣ በዝሙት እንድትወድቅ፣ ሳታገባ እንድትወልድ ይደረጋል። ይሄ በደንብ ግጥም አድርጎ ነው የሚደረገው። ይሄንንን ማወቅ አለብን። አይናችን መከፈት አለብን ወገኖች። ስለዚህ እኔ በጣም ነው በቃ ውስጤ በጣም አዝነዋል፣ በጣም አዝነዋል። እና አሁን ሁሉ ከሳሽ ነው። እግዚአብሔር እኮ የምህረት አምላክ ነው። ምህረት እኮ ሊያደርግለት ይችላል እኮ እዚህ ወንድማችን ይችላል። ለምን why not? እግዚአብሔር አይገለም። እግዚአብሔር ይቀጣል፣ ይመልሳል። ሰው ግን ቅጣት ሳይሆን ሁሉ ጊዜ ይፈርድበታል። ምክንያቱ የራሱን ሳያውቅ ለሌላ ፈራጅ አንደኛ ነን። በቃ አንደኛ የሰው ውድቀት ላይ በደንብ አድርገን ነው የምንሰራ። በደንብ። እኔ ግን ያ ሰው የወደቀ ሰው ያሳዝነኛል። በእውነት በጣም ነው የሚያሳዝነኝ። በጣም። እኔ እንግዲህ የተጎዳች እህቴ ናት፣ የእህቴ ልጅ ናት። ቢሆንም ግን ምህረት ማድረግ አለብን። እንዴት ብሎ ነው ወደ እናንተ የሚቀርብ? እንዴት ብሎ ሰውየው እኮ እንዲሞት ነው የምታደርጉት፣ እንዲታነቅ ነው የምታደርጉት። ችግሩ ግን አልታወቀም። ይሄ በእውነት እኔ 100% የምነግራችሁ ሰውየው የሆነ ነገር ተደርጎበታል። በቃ ህይወቱ እንዲበላሽ ድግምት ተደርጎበታል። ይሄንን መመርመር አለባቸው። ከድግምት ነፃ የሚያወጣ ደግሞ ኢየሱስ ክርስቶስ ብቻ ነው። ምናልባት በእናንተም ያው የተለማመዳችሁ ነገር ይኖራል። እኔ በሱ ስለማምን ነው፣ በክርስቶስ እምነት ስላለኝ ነው። ምክንያቱም ብዙ ድግምቶች ነፃ የሚወጡ በክርስቶስ ስለማቅ ነው እኔ። እና ወገኖቼ፣ ወንድሞቼና እህቶቼ፣ አሁንም ሌላ ነገር ይኖራል አለ ደግሞ። እባካችሁ እንጠንቀቅ፣ ወደ ቤተ ክርስቲያን እንቅረብ፣ በሃይማኖታችን ጸንተን እንኖር። 50-50 አይጠቅምም። አንዴ ከመንፈስ ጋር አንዴ ከእግዚአብሔር ጋር አይሆንም፣ አይሆንም። መንፈስ ማለት ክፉ መንፈስ እንደዚህ ነው የሚያዋርድ። በቃ እንደዚህ ነው የሚያዋርድ። መንፈሳችን ግን ጠንካራ ከሆነ በቤተ ክርስቲያናችን ላይ ብቻችንም ስንሆን እግዚአብሔር ብቻን ብንሆን ያየናል። በዩቱብ የምናየው፣ በፌስቡክ የምናየው፣ ብቻችን የምናደርገው እግዚአብሔር ያያል። ያ ነገር በዝቶ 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 መጨረሻ ላይ ይተፋናል። ለጠላት አሳልፎ ነው የሚሰጠን። አዎ በቃ ያዋርደናል። ከዛስ ምን ይውጠናል? ውርደት ደግሞ ሞት ነው። በጣም መጥፎ ነው። ጥሩ ስም ይዞ መሞት ይሻላል። በስመ አብ፣ በስመ አብ። ስለዚህ ወንድሜ የምትተባበሩ ስለሱ ጠይቁ፣ ስለሱ ጠይቁ። አዎ ጸልዩለት፣ እግዚአብሔር ከዚህ ነፃ እንዲያወጣ። ለእህቶቻችንም መጸለይ፣ እህቶቻችንም ቅድስናቸው እንዳይበላሽ፣ አለቦታቸው እንዳይወድቁ፣ ያለ ጊዜያቸው ተደፍረው እንዳይወልዱ መጸለይ፣ ወደ እግዚአብሔር መቅረብ። ከእግዚአብሔር ፈቀቅ ስንልማ ሰይጣን በደንብ ነው የሚጫወትብን፣ በደንብ አድርጎ። አንድ ባለ ትዳር ከሆነች አንድን እያየ ትወደዋለች። ይሄ መንፈሳዊ፣ ይሄ የእግዚአብሔር አይደለም፣ ሰይጣናዊ ስራ ነው። ድግምት ነው በቃ። ወይ እሱ ላይ ድግምት ይኖረዋል፣ ያቺ ምንም የማታውቅ ትጠበሳለች፣ እዛ ሂዳ ትነዳለች፣ እዛ ሂዳ ትጋለጣለች በመንፈስ እዛ ሂዳ። ለመላቀቅ ደግሞ ጊዜ ይወስዳታል እንጂ በማታውቅ ውስጥ ከገባች አንድ እህት እግዚአብሔር እሷን ያወጣታል። ምክንያቱ አትፈልገውም። ሳታቅ ሳታስብ ከገባችበት እግዚአብሔር ያግዛታል። የጊዜ ጉዳይ ነው እንጂ እሷ ትወጣለች ወይ እሱም ይወጣል። እንደዚህ አይነት አለ። ሳያውቁ እነሱ የድግምት መንፈስ ውስጣቸው ካለ በመተያየት እንደዚህ የሚፋቀሩ አለ። ግን የጊዜ ጉዳይ ነው እንጂ እግዚአብሔር ያጋልጣቸዋል። እግዚአብሔር ከዛ ያላቅቃቸዋል። እነዚህ ሳያውቁ የገቡበት ማለት ነው። ስለዚህ ሁል ጊዜ መጸለይ አለብን። ከእግዚአብሔር ጋር መጣበቅ አለብን። አለበዛ ውርደት ነው። አሁን ደግሞ እግዚአብሔር ያዋርዳል እና ለሌላ ራሱ ምን ክፉ ለሌላ ሰው ማሰብም እኮ ራሱ ከዝሙት አያንስም፣ አያንስም። እግዚአብሔር የምህረት አምላክ ነው። አንዱንን በመካከል የቤተ ክርስቲያን ሰዎች መካከል ሆነን ለማስታረቅ ነው እንጂ ለማጣላት፣ ለጦርነት ማንጨብጨብ። አሁን የትግራይ ህዝብ ስንት ነው የተጨፈጨፈ? አንድ ተነስቶ ነውር ነው፣ ምግብ ይግባላቸው፣ ጦርነት ይቁም ያለ አልነበረም።
ከቤተ ክርስቲያን እንዲያውም እስከ ጦር ሜዳ ነው የሄዱ ይዋጉ። ቄስ ጠመንጃ ይዞ ነው የወጣ። ይቅርታ አድርጉልኝ፣ ያለፈውን ለመናገር ብዬ አይደለሁም፣ ግን ይሄም ራሱ ትልቅ ኃጢአት ነው ማለት ነኝ። ንስሐ መግባት አለብን። እኛ ሁሉንም ረስተን በቃ ያው የት እንሄዳለን? ኢትዮጵያዊ ነን። ህዝባችን ተፈናቅሎ እዛ ሀገራችን ረሃብ፣ አሁን still now የተረጋጋ ነገር የለም። በመከራ ላይ ነው ያለው ህዝባችንን። እና ምን አለበት ተፈቃቅረን የተበተኑ ህዝባችንን በአብረን ብንኖር ተፋቅረን ለየቱ ጊዜ ነው እንዴ? ዛሬ እኮ ዛሬ ያለን ነገ ምን እንድንሆን እኮ አናቅም። ስለዚህ የተፈናቀለ ህዝብም ኢትዮጵያዊ ነው፣ እዚህም ያለ ኢትዮጵያዊ እና አብረን ተባብረን ብንኖር ምህረት አድርገን ያለፈውን ትተን ምህረት ማድረግ አለብን። አለበዛ የሚመጣብን አሁንም መከራ ትልቅ ነው ወገኖቼ፣ ትልቅ ነው። እና ስለ ሴት ደግሞ መደፈር፣ ሴት ልጅ አንዴ ከተደፈረች ታውቃላችሁ ልቧ ነው የሚሰበር። በጣም ህይወቷ ይበላሻል፣ ኑሯ ይበላሻል፣ አንዴ ከተደፈረች ማለት ነው። ስለዚህ የተደፈሩ ሴቶች ስነ ልቦና ትምህርት፣ እኛ አሁን በፕሮጀክታችን በፍትህ ለሁሉ ላይ ስነ ልቦና ትምህርት አለን። አዎ ኑ፣ ስልካችን እናስቀምጣለን፣ contact አድርጉን፣ ልናስተምራችሁ፣ ልባችሁ እንዲጠገን። ሁሉ ወንድ አንድ አይደለም በፍጹም። ልቧ ካልተጠገነ አንድ ሴት ልጅ የተደፈረች ትዳር ማድረግ ይከብዳታል። በጣም በጣም ይከብዳታል። እሱም በቃ ሁሌ ተደፍረሽ የመጣሽ መቼም ከባድ አይደለም። ወንዱም እንደሱ ይላታል። አይባልም፣ አትበላት። እሷ እኮ እዛ ልቧ ተሰብራ አንተን አምና እኮ ትዳር አድርጋለች ከአንተ ጋራ፣ ወልዳለች ከአንተ ጋራ። ስለዚህ እንደዚህ ነበርሽ፣ እንደዚህ ነበርሽ፣ ነበራ ነበረ ያለፈውን እያመጣ ልቧን አትስበራት። እሷ እኮ ተሸማቃ ነው እኮ ከአንተ ጋር የምትኖር። እንዳትሸማቀቅ አግዛት፣ ከእሷ ከጎን ሁን፣ አይዞሽ በላት። በሌላ ሌላ ስትጣሉ እሱን አታንሳባት። በቃ ምንም ብትሆን እኮ እህት ናት። ሴት ልጅ የቤት ብርሃን ናት። አዎ ለቤት ብርሃን፣ ሴት የሌለ ቤት አያምርም። እናት ናት፣ እህት ናት። ስለዚህ ማሸማቀቅ የለብንም ማለት ነው። የተደፈረች እህት ማግባት በመሸመቀቅ እንዴ፣ ሴት ስለሆነች ነው እኮ የተደፈረች። የሴት ልጅ የእጫዋ እኮ የመጨረሻዋ ድክመታ ወንድ ይደፍራታል። በቃ ኃይል ስላለው መከላከል ስለማትችል የመጨረሻ በቃ እሱ ነው። ትግራይ ውስጥ አሁን ስንት 30 ስንት ሺህ ሴቶች ተደፍሮ ዊልቸር ላይ ነው ያለው። ዊልቸርም ያላገኘው አሉ። አዎ ስለዚህ ይሄ መደፈር ይቁም። ተደፍራ ደግሞ ካገባሃት አክብራት። ስለተደፈረች በቃ ኃጢአት ሰርታለች። እሷ ሳትወድ ነው እኮ የተደፈረች ወንድሜ፣ ሳትወድ። ስለዚህ ትልቅ ወንጀል እንደሰራች አድርገ እንዳትንቃት። ፍርድ ይመጣል ከእግዚአብሔር። ነውር ነው። ደግሞ ከወለድክ ነገ ጠዋት በልጆች ነው የምታገኝ። ሴት ልጅ ትወልዳለህ፣ እህት አለ። እህት እንኳ ባይኖር ባትወልድም እናት አለች። እና መከባበር አለባቸው። በቃ ስለተደፈረች በቃ ባለጌ ናት፣ ዝሙተኛ አይደለችም፣ ወርዶባት አይደለችም። አዎ እድሏ ሆኖ እዛ ቦታ ተጥላ ነው የዛን ጊዜ ብቻዋን አግኝቷት ንቋት። ምን አሁን እኮ መደፈር ማለት እኮ normal ነው የሆነ። የአእምሮ በሽታ ይደፈራል፣ ይረገዛል፣ ማንም የሚጠይቅ የለም፣ ዋና የለም፣ እንደፈለገ በቃ ነው የሚሆንና እባካችሁ እንደዚህ አይነት ሲያጋጥመን ምንጩ ከየት ነው ብለን ማወቅ አለብን። ለወንድማችን ለሌሎችም እንደዚህ ተደፍሮ የሚዋረዱ ያሉ ምንጩ ከየት ነው? ለምንድን ነው የመጣ? ለምንድን ነው ድፍረት? በምን ደግሞ የቤተ ክርስቲያን ሰው ሆነ ይሄ እኮ የድፍረት ኃጢአት ነው። የድፍረት ኃጢአት ከየት መጣ? ለምን ብለን መጠየቅ አለብን። ወንድማችንንም መጠየቅ ቀስ ብለን በቃ ልጆቹ ናቸው፣ የሚያማምሩ ልጆች ነው የተወለዱ። ስለዚህ እንዲያምን እየተሰደባችሁ አይደለም፣ እየተሳደባችሁ ይቅርታ፣ እየተሳደባችሁ አይደለም እሱን የምታሳምኑት።
አዎ፣ እሱ ያላለም ይሆናል። አሁን ብዙ ወሬ የሚመጣ መጽሐፍ ቅዱስ ይዞ ምለዋል ያላቸው ላያደርግም ይችላል። ይሄ ወንድማችን ላያደርግ ላይምልም ይችላል በምንም ተአምር። እኔ እንደሱ ነው ምለው። ስለዚህ እሱም ኢትዮጵያዊ ነው፣ ወንድማችን ነው። የተደፈሩ ሁለቱም ልጆቻችን ናቸው። ስለዚህ ሁሉም ኢትዮጵያዊ ናቸው። የግዳስ ወደ ሶሉሽን መምጣት አይደለም፣ ወደ መፍትሄ። መፍትሄ ምን ማድረግ አለብን? እንዴ ሁል ጊዜ እየተንጫጫን እየጮህን ሳይሆን ቀስ ብላችሁ እሱን ጠይቁት። በቃ ማመኑ ነው። አምኖ ልጆቹ ከሆነ በየጊዜው ተቆራጭ ያደርጉለታል። ከሁሉ ደግሞ አንደኛው ትልቅ ነው። 15 ዓመት ወደ 16 እየሄደ ነው። ራሱን ይችላል። ትንሽ ቆይቶ ተምሮ ራሱን ይችላል። ምንም አያስቸግረውም። ስለዚህ እነዚህ የሚያማምሩ ልጆች ነው የተወለዱ። ስለዚህ ልጆቹን ተቀብሎ ወንድሜ፣ እኔ የምነግርህ አንተ ችግር ይኖረሃል። ስለዚህ አሁን ተረጋጋ። ተረጋግተህ እባካችሁ ሼር አድርጉ እንዲደርስ ወንድማችን ጋር እንዲደርስ ለሁሉም ጋር። እንደዚህ አይነት የተያዛችሁ ራሳችሁን ፈትሹ። መቼም እያወቃችሁ እድላችሁን አታበላሹ። የሆነ ፓወር ውስጣችሁ ስላለ ነው እድላችሁ እንዲበላሽ፣ ጥሩ ቦታ እንዳትግሉ፣ ቅድስናችሁ እንዲበላሽ፣ ቤተ ክርስቲያን ውስጥ እንድትዋረዱ የሚያደርግ አንድ መንፈስ አለ። በቃ ይህ ማለት ጥንቁልና ማለት ነው፣ ድግምት ማለት ነው፣ ሰይጣናዊ ስራ ማለት ነው። ስለዚህ ይሄንንን ውስጣችሁን እዩ፣ ፈትሹ። እንዴት ሆነ? ያን ጊዜ ወደ ዝሙት ስትሄድ ምንድነው ውስጥ ያደፋፈረ? የድፍረት ዝሙት እንዴት አደረግ? እንዴት ወደቅ? እሱ ብቻ አይደለም ለነገራችን ላይ እሱ አሁን ስለተጋለጠ ነው። ማአት ሰው ነው ያለ፣ ትልልቆች ራሱ። ይሄ ሰው አውቆ አይደለም ክብሩን የሚቀንስ፣ የማያውቀው በቃ ሊቋቋም የማይችል፣ ከዚህ መላቀቅ የማይችል እዚህ ጉድ ውስጥ ገብቶ ነው። ይሄ መንፈስ ከገባ መቋቋም አትችልም። ራሱ ነው በቃ። መቼም እግዚአብሔር ረድቶ ከዛ ካልተላቀቃችሁ የሚጸልይላችሁ ደግሞ ያስፈልጋል። ብቻህን ጸልይ አይሳካልህም። ሰው መናገር፣ መናዘዝ፣ ኃጢአታችሁን ተናዘዙ ይላል መጽሐፍ ቅዱስ። በቤተ ክርስቲያን ሽማግሌ ላይ ተናዘዙ፣ በአባት ነፍሳችሁ ተናዘዙ። ስትናዘዙ ሰይጣንም ይሰማል፣ በቃ ይወጣል ከእናንተ ቅልል ይላል። ከዛ ወደ ንስሐ ትገባላችሁ፣ እግዚአብሔር ይሸፍናቸዋል። ስለዚህ ይሄ ነው የምላችሁ። ሌላ ጊዜ እመለሳለሁ። የተወሰነ ስለ አጋንንት አሁን ለምሳሌ እህተ ማርያም የምትባል አንደኛ አጋንንት ናት። ሌሊት ሌሊት ወጥታ የምትረጭ፣ ሰይጣን ስራ የምትሰራ፣ ግብረ ሰዶም የምትሰራ፣ በዛ ቢሮ ከፍታ ህዝብን ሰብስባ ከተለያየ ዓለም ሰው አምጥታ መንግስትም ዝም ብሎ ነው የሚያያት፣ ቤተ ክርስቲያንም ዝም ብሎ ነው የሚያያት። ምን አይቋቋምም ቤተ ክርስቲያን? እንደነሱ ናቸው እኮ ህዝባችንን የሚያጠፉ፣ የቤተ ክርስቲያንን የሚያረክሱ። ሌሊት ሌሊት እንግዲህ ሂዳ አንድ ኩንታል አመድ አምጥታ በየቤተ ክርስቲያንና በየፕሮቴስታንት፣ ቅድም ኢንተርቪው አድርገው ነበርኩና በትግርኛ ነው ልጁን ያደረግኩት። ስትረጭ ነበረች። ስትረጭ በቃ በየቤተ ክርስቲያኑ ይሄድ ነው የምትረጨው። እና ይህንን መጠንቀቅ አለብን። በእህተ ማርያም ላይ የምታደርገው ይሄ ሁሉ የጥንቁልና ስራ ቤተ ክርስቲያን መቋቋም አለበት። መቃወም፣ ቤተ ክርስቲያን ይቃወም። ምክንያቱም እሷ ይሄ ሁሉ ጉድ እየሰራች፣ ይሄ ሁሉ ሰው አጥፍታ፣ ይሄ ሁሉ ገንዘብ ሰብስባ በልታ ህዝቡን ሜዳ ላይ ስትጥል፣ ከአሜሪካ፣ ከለንደን፣ ከተለያየ ሀገር ወረቀታቸውን አቃጥለው እሷ ጋር ተቀምጦ መጨረሻ ላይ የእነሱን ገንዘብ በልታ ሰዎችን አባርራለች። እና ትክክለኛ የሰይጣን ስራ ነው የምትሰራ፣ የሰይጣን ስራ። ስለዚህ ለምንድን ነው ቤተክርስቲያን እያየ ዝም የሚል? ለምን አይቃወምም ይሄን ነገር? ለምንድን ነው የማትከሰስ? ልጆች፣ ህፃኖች ልጃች እዛ እየተደፈሩ ለምንድን ነው የማይቃወም? ይሄ ነገር አለ። ምድረ ጠንቋዮች እየወጡ የሚናገሩ ስንት ነገር፣ ኑ ይሄን አደርጋለሁ እያለ ደብተራ በየፌስቡክ ለምን አትቃወሙም? ሌላ ደግሞ 666 ድሮ እንደሱ አልነበረም። አሁን በስነ ስርዓት ወጥተው እኛ የ666 አባል ነንና ኑ ብሎ ሲናገር ቤተክርስቲያን ለምን አትቃወምም? ለምን? አያችሁ፣ ይሄ ነው። ዝም ብለን እናያለን። ትውልድ እየጠፋ ችግሩ ግን ወደ እኛ እየመጣ ነው፣ ወደ ቤተክርስቲያን እየመጣ ነው።
ስለዚህ ወገኖቼ ምንጩ ማወቅ አለብን። ከምንድን ነው የሚመጣ ሁሉ መከራ ማወቅ አለብን። ዝም ብለን አንዱ በቃ ይሄን አድርጓል ብሎ እሱ ላይ መጠፍጠፍ አይደለም። ሁላችንም ራሳችን መፈተሽ አለብን። በቃ አሁን የመጨረሻ ዘመን ነው፣ የምንዋረድ ዘመን ነው የመጣብን እና ሌላ ጊዜ እመለሳለሁ በዚህ ጉዳይ። በጣም አመሰግናለሁ። Share አድርጉ፣ like አድርጉ፣ comment ጻፉ። እንደገና ደግሞ contact እንደራረግ። እህቶቻችን ደግሞ contact አድርጉ። አለን የስነ ልቦና ምክር ስላለ እንድንመክራችሁ። በቃ ልባችሁ ለምን ይሰበራል? አይዟችሁ፣ አይዟችሁ እህቶቼ፣ በዚህ ላይ ያላችሁ አይዟችሁ። በቃ እግዚአብሔር አለ። የወለዳችሁም ደግሞ ልጅ ነው፣ ቆንጆ ልጅ ነው የተወለዱ፣ ምንም ማለት አይደለም። በቃ እና በሽታ አይደለም የተሸከማችሁ፣ በሽታም እኮ አለ። ስለዚህ ልጅ ነው የተወለደና ነገ ጠዋት እሱም እኮ አልፎለት እኮ ለእኛም ሊያሳልፍን ይችላል። እና አትሸማቀቁ ልል ነው። አይዟችሁ፣ ህብረተሰብ ሰውን አታሸማቅቁ። ከተበደሉ ይልቅ ህብረተሰብ ነው የሚያሸማቅቅ እና እንዳታሸማቅቁ ብዬ ነው። እና thank you፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁኑልኝ።